ምን አይነት ቆርቆሮ ይፈልጋሉ? የአዳማ ልሙጡ ወይንስ ሸካራው? Normal ቆርቆሮ፣ ፈረስ፣ አንደኛ፣ ሁለተኛ፣ የተለያዩ አይነት የቆርቆሮ አይነቶችን ይዘንላችሁ ቪዲዮ ሰርተንላችኋል። ወደ እናንተም እንካችሁ ብለናል። በአዲሱ ቻናሌ ያገኙታል። Link ኡን አስቀምጥላችኋለሁ። ገብታችሁ ማድመጥ መመልከት ትችላላችሁ። የምን ሀሳብ የምን ጭንቀት! የውሃ ማጠራቀሚያ ታንከር ወይንም በተለምዶ አጠራር ሮቶ ተብሎ የሚጠራው የውሃ ማጠራቀሚያ ያስፈልግዎታል? ይዘንልዎት መጥተናል። ባለ 500 ሊትር፣ ባለ 1000 ሊትር፣ ባለ 1500 ሊትር፣ ባለ 2000፣ ባለ 3000 እንዲሁም ፋይበርና ፕላስቲክ በመባል ይጠራሉ። የቱ ያስፈልግዎታል? ከነ ሙሉ ዋጋው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ ተስፋ እያረኩ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው ኢንሻአላሁ ተዓላ። አሁን መግቢያዬ ላይ እንዳደመጣችሁት ዛሬ ይዤላችሁ የመጣሁት በቅድሚያ የጥያቄዎችን መልስ አቀርብላችሁና በመቀጠል የውሃ ማጠራቀሚያ ታንከር ወይንም በተለምዶ አጠራር ሮቶ የውሃ ማጠራቀሚያ የሚሉት ማለት ነው advertise ኦች፣ እሱን ይዤላችሁ መጥቻለሁ። የተለያዩ አይነት የሊትር አይነቶችን ነው ይዤላችሁ የመጣሁት። መጀመሪያ ላይ እንደጠቀስኩት ወይንም እንደገለጽኩት ባለ 500፣ ባለ 1000፣ ባለ 1500፣ ባለ 2000 እና ባለ 3000 ናቸው። እንዲሁም እነዚህ እቃዎች ደግሞ በሁለት አይነት መልኩ ይከፈላሉ። አንደኛው ፕላስቲክ ሲሆን ሁለተኛው ደግሞ ፋይበር ይሉታል። እኔ እያልኩ ያለሁት አንደኛው ፕላስቲክ ነው፣ ሁለተኛው ፋይበር ነው እያልኩ ሳይሆን ሁለት አይነት ነው ያለ፣ ፋይበር እና ፕላስቲክ በመባል ይጠራል። የቱ ነው ጠንካራ፣ የቱ ነው ጠቃሚ፣ የቱ ነው አስፈላጊ የሚሆነው እሱን ኋላ አብረን የምናየው ይሆናል ኢንሻአላህ። አሁን ወደ አንዳንድ ጥያቄዎች አሉ። እነዛን ጥያቄዎች ለመመለስ ሙከራ አደርጋለሁ ኢንሻአላህ ቢኢዝኒላህ። Okay፣ ወንድሜ ቤቴ በር ተገጥሞለታል፣ ግን ልሙጥ ላሜራ ነው። እናም ውበት የለውም። ሌላው ነገር አሪፍ ነው። በሩ መቀየር እችላለሁን? ባክህን ንገረኝ ወንድሜ፣ የረጅም ጊዜ ድካሜ አምሮ ማየት እፈልጋለሁ ይላል። እኛም ውድ የቻናላችን ቤተሰቦች እኛም ልፋታችንም ድካማችንም ኢንሻአላሁ ተዓላ በተለይ አረብ ሀገር እንደኛ አይነት ስደተኞችን የተመለከተ ነው። ይሄ የዚህ ቻናል ትልቁ ዓላማ ብሶት ያፈራው ቻናል ነው። ኢንሻአላህ እኛም ያማረ ነገር ለፍተን ደክመን ጥሩ የሆነ ነገር እንድንይዝ ነው። የነተለተሎ ቤት ግድግዳው ሰንበሌጥ የሚባል አይነት ነገር እንዳይሆን ነው። አንደኛ ነገር ሳንቲማችን ተበልተን በጣም ብዙ ነገር አወጠንበት። ነገር ግን የሚሰራው ስራ ስናየው የትየለሌ ነው፣ ዜሮ ነው። እናወጣለን ትልቅ ነገር ይሰራል ብለን ስናስበው ሁሉም ነገር የገደል ማሚቶ ነው የሚሆነው። ያ እንዳይሆን ነው እኛም ልፋታችን ድካማችን ኢንሻአላሁ ተዓላ። እና ምንድን ነው እዚህ ጋር አንቺ ምንድን ነው ማድረግ ያለብሽ? ማስቀየር ትችያለሽ፣ ችግር የለውም። ነገር ግን ኪሳራ ውስጥ ትገቢያለሽ ነው። ነገር ግን እኔ እንደ እኔ አንድ idea አለኝ። አንቺም ሆንሽ የዚህ ጥያቄ ባለቤትም ሆነ ብዙዎቻችሁ፣ ሌላም ጥያቄ ደግሞ ትናንት ስለዚህ ጉዳይ ተጠይቄ ነበር። ማድረግ ያለባችሁ ምንድን ነው? እንደዚህ አይነት ልሙጥ ላሜራ ተሰርቶ ከሆን ለውበት imitation ማሰራት ከፈለጋችሁ ወይንም ግማሽ imitation ማሰራት ብትፈልጉ በመጀመሪያ የሚያስፈልጉ ቦታዎች አሉ፣ imitation ሊሆኑ ግድ የሚሆኑበት ከውበት አንጻር እንጂ ከጥንካሬ አንጻር አይደለም እያወራሁ ያለሁት። ስለ ውበት እያላችሁ ስለሆን ውበት ላይ መቀየር ከተፈለገ ሳሎን ቤትና እንግዳ ቤት ወይንም ሳሎን ቤትና መጅሊስን imitation አድርጉት።
ግን ሙሉ በሙሉ በራፍሽን እንትን የሰራሽውን ያሰራሽውን ላሜራ ቀጥታ ንቀይና ወስደሽ እንትን በይ ኪሳራ ውስጥ ግቡ አልልም። ያም ፍላጎቴም አይደለም። እንደዚህ ብዬም አልመክርም፣ አልናገርም። በመጀመሪያ እቃውን ካሰራሽበት ቦታ የተወሰነ ሳንቲም ዝቅ አድርገሽ እንዲገዛሽ ፈልጊ አድርጊ። በዛ የሚስማማ ከሆነ አሊያ የምታውቋቸው ሰዎች ካሉ የእናንተ ቤተሰብ ሆኖ ወይንም ጓደኞቻችሁ ቤት እያሰሩ ከሆን እነሱ የሚፈልጉት ከሆን ከነሱ ጋር ሳንቲሙን ለነሱ ለመሸጥ ሞክሩ። በአንድ ድንጋይ ሁለት ወፍ እንዲሆን ማለት ነው። ከዛም ከነሱ ጋር ከተዋዋላችሁ በኋላ የራሳችሁን imitation ማሰራት ትችላላችሁ። ያ ካልተቻለ የሰራላችሁን ሰው ንገሩትና የተወሰነ ሳንቲም ዝቅ አድርጋችሁ ለሱ ስጡት፣ ሽጡለት። እናንተ በምትኩ ከዛው ሰውዬ imitation እንደምታሰሩ ንገሩት። አሊያ ደግሞ በሶስተኛ ያንን በር የተሰራውን ላሜራ በር ሰጣችሁ የተወሰነ ሳንቲም ጨምራችሁ imitation ማሰራት ትችላላችሁ። እንደዛ ለማድረግ ሞክሩ። ይሄን ነው ምለው እኔ። Okay፣ ውስጡ ጭቃ ተለስኖ በሽቦ ተወጥሮ ግርፍ አሰርቸዋለሁ። ውጩም ግርፍ ነው። ውስጡን ጅብስ ማሰራት እችላለሁን? እዚህ ላይ እዚህ ጋር ያለ ጥያቄ አሁን የምጠይቃቸው የምመልሳቸው ሁሎች ጥያቄ ብዙ ጊዜ ጠይቀንሃል፣ ሳምንታችን ነው፣ 2 ሳምንታችን ነው፣ ነገር ግን አልመለስክልንም የሚባሉ ጥያቄዎች ናቸው። Please እባካችሁ እኔ ስለዚህ ጉዳይ አሁን ስላነሳሁት ጥያቄ ጉዳይ እንኳን በጣም ብዙ ጊዜ መልስ ሰጥቼበታለሁ። ምናልባት አዲስ ገቢ ልትሆኑ ትችላላችሁ ይህን ጥያቄ የምትጠይቁት፣ ግን ብዙ ጊዜ ተናግሬያለሁ፣ አሁንም እደግመዋለሁ። ጥያቄ ከመጠየቃችሁ በፊት profile ን በመጫን የሰራሁትን ብዙ በርካታ ቪዲዮዎች አሉ። እነሱን ቪዲዮ check አድርጉ፣ እዩ፣ ተመልከቱ። ፍላጎታችሁ ወይንም ጥያቄያችሁ ያልተመለሰለት ቪዲዮ ከሌለ okay ጠይቁኝ። ግን ብዙዎቻችሁ የመለስኩትን ጥያቄ ትጠይቁና የመለስኩትን ጥያቄ እኔ አልመልስም። ብዙ ጊዜ ተናግሬያለሁ። ሳልመልስ ስትቀር ብዙ ጊዜያችን ነው፣ ጠይቀንሃል፣ አልመለስክልንም፣ እያዳላህ ነው ምናምን። ያ ደግሞ ትንሽ ይከብዳል ወላሂ። እና please በምንችለው መልኩ በምንችለው መጠን ለመረዳዳት እንሞክር። ያሉትን ነገራቶች እንኳን ቢያንስ እንኳን ርዕሶቹን ገብታችሁ እዩዋቸው። ከእናንተ ጥያቄ ጋር የሚመጣጠን ርዕስ አለ የለንም ወይ ብላችሁ ከዛ በኋላ ችግር የለውም ጥያቄያችሁን ማቅረብ ትችላላችሁ። እና እዚህ ላይ ምንድን ነው ውስጡ በሲሚንቶ መገረፉ ወይንም በሲሚንቶ መገረፍ ብቻ ጅብሰን እንዲቀበል አያደርገውም። መገረፉ ብቻ፣ ምክንያቱም ግርፍ ግርፍ ነው። በጣም ብዙ ጊዜ ተናግሬያለሁ። ግርፍ ላይ ሲሚንቶ ግርፍ ላይ ጅብስ መሰራት አይችልም። ጅብስ መሰራት ካለበት የግድ ቤቱ መለሰን አለበት። በጭቃ ከሆነ የተጀመረ በጭቃ ተጨርሶ መለሰን አለበት። ከዛ ጅብስ ይሰራል። ሲሚንቶ ከሆነ ደግሞ የተገረፈው በሲሚንቶ ተገርፎ መጨረስ አለበት። ከተገረፈ በኋላ ተለስኖ መጠቃለል አለበት። እዛ በኋላ ነው ማሳመሪያ ነው ጅብስ የሚሰራው። የውጭ ጅብስ ይሰራልን ወይ ለምትሉ ደግሞ ውጪ አይሰራም ጅብስ። Okay፣ ሌላው በውስጥም በውጭም በሲሚንቶ ተገርፏል። ውስጡ በሲሚንቶ ግርፍ ስለሆን ጅብስ ከሲሚንቶ ላይ ቢቀባ ችግር የለውም። Please ላስቸግርህ መልስልኝ። ወይንም ቀለም ብቻ መቀባት ይችላል? ይኸው ይህም ተመሳሳይ ጥያቄ ነው። ሲሚንቶ መሆኑ አሁንም ዞሬ ደግመዋለሁ። ግርፍ ከሆነ ያሰራሽው ማስለሰን አለብሽ። ከተለሰነ በኋላ ጅብስ መሰራት ይችላል። የግድ ጅብስ የሚሰራው ለሲሚንቶ ለ sorry ለእንጨት ቤት ብቻ ወይም ደግሞ ለጭቃ ብቻ አይደለም። ችግር የለውም። እንዲያውም ሲሚንቶ ቤት ላይ ከተለሰነ ሲሚንቶ ከሆነ ከተለሰነ ሲሚንቶ ላይ ጅብስ ሲሰራ በጣም ነው የሚያምረው። ከእንጨት ቤት ከጭቃ ላይ ከተሰራው በበላይ በጣም ውበት ይኖረዋል። ከዛ በኋላ ቀለም ማስቀባት ትችያለሽ ወይንም ትችላላችሁ ማለት ነው። ወጪ አናወጣም፣ አንፈልግም፣ ጅብስ ማሰራት አንፈልግም፣ ቀለም ነው ማስቀባት ምንፈልግ ካላችሁ ደግሞ ቀለም ማስቀባት ትችላላችሁ። ግን ቀለም ካስቀባችሁ በኋላ ግን ጅብስ ማሰራት አትችሉም፣ አትችሉም፣ አትችሉም። 4 ነጥብ። Okay፣ ይህ ከሆነ ሌላው ደግሞ ወደ አራተኛው ጉዳይ ስገባ በረንዳ፣ የበረንዳ ብረት። ይህም አንድ ጥያቄ አለ። አንድ አይደለም ሁለት ሶስት በርካታ ጥያቄዎች ናቸው። በውስጥ መስመርም በ comment ም አለ። የበረንዳ ብረት ወይንም ደግሞ supported ትላንትና አንዲት comment ላይ መልሻለሁ ጥያቄ እንዲሁ አቅርቤላችኋለሁ ቪዲዮ ላይ። በእንጨት የተሰራ ነበርና በረንዳው ዘሞብኛል፣ ማስተካከል እችላለሁ ነው። ማስተካከል ትችላላችሁ። እዚህ ጋር ግን ልብ እንድትሉት የምፈልገው ነገር ብረትም ተሰርቶ አሰርታችሁ ከሆነ ብረቱ ባማረ ሁኔታ ባማረ ዲዛይን አሰርታችሁ ማስቀየር ትችላላችሁ። ምንም ችግር የለም አስፈልጓችሁ ከሆነ። ነገር ግን በምታስቀይሩ ሰዓት የተሰራው ከመነሳቱ በፊት ነው አዲሱ ስራ መሰራት ያለበት። አዲሱ ስራ ወይንም አዲሱ ሌላኛው የበረንዳ ብረት ተሰርቶ ከተጨረሰ በኋላ ያንን እዛ ቦታ ላይ ያን ተክላችሁ ነው አሮጌው መነሳት ያለበት። የተተከለው እንዳለ ቀጥታ አስነስታችሁ ወይንም አስቆርጣችሁ እንደገና አዲስ ከሆነ ይከብዳል፣ ከባድ ነው። እንደዘመመ ላይመለስላችሁ ይችላል። ስለዚህ ባለው ልክ ተሰርቶ ሌላ ሁለተኛው አዲሱ ከተተከለ በኋላ ነው ዞሮ ሁለተኛ ወይንም የድሮ አሮጌው መነሳት ያለበት ማለት ነው። ይህን ያክል ካል ጥያቄዎቻችሁን በዚህ አይነት መልኩ ከመለስኩ ደቂቃ እየሄደብኝ ነው። እናንተንም እንደማሰላቸት እንዳይሆን ምንም እንቶ ፈንቶ ጉዳይ ባይሆንም እያቀረብኩ ያለሁት ጥያቄያችሁን ከነመልሱ ቢሆንም ግን ደግሞ አንዳንድ ሰዎች ተሎ ብለው ያችን ጉዳይ ስምት አድርገው ላሽ ማለት የሚፈልጉ ሰዎች አሉ። የእነሱን ፍላጎት ያው ለማሟላት የግድ በዚሁ ማብቃት ይኖርብኛል። Okay፣ አሁን ወደ ዋናው ጉዳይ ስንገባ ከ500 ሚሊ ሊትር እጀምራለሁ። ተናግሬያለሁ መጀመሪያ ላይ የፕላስቲክ እና የፋይበር በመባል ይጠራሉ። አሁን መጀመሪያ ላይ እኔ ምንድን ነው ምነግራችሁ ከፋይበር እና ፕላስቲክ ልዩነቱ ምንድን ነው? እሱ ጋር ያለው ነገር ፋይበር ማለት ፋይበር ከሚሸጡ ሰዎች ጋር ሄዳችሁ ስትጠይቁ ፋይበር ውሃው እንዳይቀይር ያደርገዋል። የተያዘው የተወሰነ ብዙ ጊዜ እንኳ ቢቆይ ውሃውን በሰላም እንዲቀመጥ ያደርገዋል። ውሃው ጠረኑ እንዳይቀይር እንዳይበላሽ ያደርገዋል ነው የሚሉት። ፕላስቲክ የሚሸጡት ጋር ደግሞ ስትሄዱ ተመራጭ ያለው የሚሆነው ፕላስቲኩ ነው ይሉናል። ከዚህ ጋር 4 ነጥብ አድርጌ የምነግራችሁ በትክክል የትኛው ነው ተፈላጊ የትኛው ነው እንትን እኔ ወላሂ 4 ነጥብ አድርጌ ልነግራችሁ የምችለው ነገር የለኝም። ምክንያቱም ትክክለኛ መረጃ የለም። ፕላስቲክ የሚሸጡ ስትሄዱ ፕላስቲኩ በጣም ምርጥ እንደሆነ ይነግሯችኋል። እዛ ጋር ደግሞ ስትሄዱ ፋይበር የሚባለው ምርጥ እንደሆነ ይነግሯችኋል። የዋጋ ልዩነት አለው፣ ብዙ ልዩነት አለው። በተለይ ብዙ ሊትሮች ላይ ልዩነት አለው። በቃ አሁን ወደ ገደለው ልግባ። 500 ሚሊ ሊትር አሁን የምነግራችሁ የፕላስቲኩን ነው። 500 ሊትር መግዛት ለምትፈልጉ፣ የውሃ ታንከር መግዛት ለምትፈልጉ ከ3000 የኢትዮጵያ ብር እስከ 3200 የኢትዮጵያ ብር ድረስ እየተሸጠ ወይንም ደግሞ እየተቸበቸበ ይገኛል በአሁኑ ሰዓት። 4000 ሊትር መግዛት ለምትፈልጉ 4000 ሊትር መያዝ የሚችል የፕላስቲክ ሮቶ የውሃ ማጠራቀሚያ ወይንም ታንከር በአሁኑ ሰዓት ከ4000 እስከ 4300 የኢትዮጵያ ብር እየተሸጠ ይገኛል። 1500 ሊትር የሚይዝ የውሃ ታንከር በአሁኑ ሰዓት 6100 እስከ 6400 የኢትዮጵያ ብር እየተሸጠ ይገኛል ማለት ነው። 2000 ሊትር የሚይዝ የውሃ ማጠራቀሚያ ታንከር ደግሞ ወይንም ሮቶ 6700 እስከ 7000 የኢትዮጵያ ብር ድረስ እየተሸጠ ይገኛል።
በስተመጨረሻ 3000 ሊትር የሚይዝ የውሃ ማጠራቀሚያ ታንከር ወይንም ሮቶ በአሁኑ ሰዓት ከ9500 እስከ 9800 የኢትዮጵያ ብር እየተሸጠ ይገኛል ማለት ነው። ይሄ የፕላስቲኩ ሂሳብ ሲሆን አሁን ደግሞ በመቀጠል ወደ ፋይበር ሂሳብ የምንሄድ ወይንም ደግሞ የፋይበርን ሂሳብ ማደርሳችሁ ይሆናል። Okay፣ የፋይበር 500 ሚሊ ሊትር ተመሳሳይ 3000 እስከ 3200 ድረስ ሲሆን 1000 ሊትር ደግሞ የፋይበር 1000 ሊትር የውሃ ማጠራቀሚያ ሮቶ ከ4300 እስከ 4500 ኢትዮጵያ ብር ድረስ እየተሸጠ ይገኛል። 1500 የውሃ ማጠራቀሚያ ሮቶ ወይንም ደግሞ የውሃ ማጠራቀሚያ ታንከር ከ6100 እስከ 6400 የኢትዮጵያ ብር እየተሸጠ ይገኛል። 2000 ሊትር ደግሞ በአሁኑ ሰዓት የፋይበር ምርት የሆነው ወይንም የውሃ ማጠራቀሚያ ሮቶ ከ7000 የኢትዮጵያ ብር እስከ 7300 የኢትዮጵያ ብር እየተሸጠ ወይንም እየተቸበቸበ ይገኛል። በስተመጨረሻ የ3000 ሊትር የውሃ ማጠራቀሚያ ሮቶ ወይንም የውሃ ማጠራቀሚያ ታንከር ፋይበር በመባል የሚጠራው ከ9500 እስከ 9800 የኢትዮጵያ ብር እየተሸጠ ይገኛል ማለት ነው። ኢንሻአላህ በመረጃ ደስተኛ እንደምትሆኑ ተስፋ አደርጋለሁ። ጠቃሚ ነው ብዬም አስባለሁ። ሀሳብ አስተያየታችሁን በ comment አሳውቁን። ከወደዳችሁት like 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 ግጩን። ሀሳብ አስተያየት ካላችሁ በ comment እንዲሁ አሳውቁን። አዲስ ገቢዎች subscribe ማድረግ አትርሱ። ከልቤ እወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።